እሺ፣ እግዚአብሔር አምላካችን የተባረከ ይሁን። እንደገና በድጋሚ እንኳን ደህና መጣችሁ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን የእግዚአብሔር የማዳን ኃይል ሆኖልናል። ስለዚህ የምንነጋገረው ስለዚሁ የመስቀል ማዳን ምስጢር ነው እና ሰሞኑን እንደነገርኳችሁ የጀመርኩት ተከታታይ ትምህርት ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅነትና ሊቀ ክህነት ነው። በዚህ ላይ ብዙ ክርክር እየተደረገ ነው። ዋናው የመዳናችን ምስጢር ያለው በጌታችን በኢየሱስ ክርስቶስ የሊቀ ካህንነት ስራና የአማላጅነት ስራ ነው። ክርስቲያኖች ይህን ካላመኑ እምነታቸው ከንቱ ነው። ጌታ ኢየሱስ ክርስቶስ ሥጋ የመልበሱ ምስጢር እዚህ ጋር ነው። ስለዚህ ይህንን በጥልቀት ልንረዳ ልናውቅ ይገባናል። እና እኛም እናውቃለን፣ ይህንን በደንብ እናውቃለን የምንል ሰዎች ካለን በደንብ እንወቀው። በደንብ አድርገ ጠልቆ ውስጣችን ይግባ። ከዚህ ጋር ደግሞ ቅድም እንዳልኳችሁ በሚዲያ ስለሚተላለፍ እባካችሁ ለብዙዎች እንዲደርስ share አድርጉ፣ እንደገና like አድርጉ፣ እንደገና ደግሞ whatever comment አድርጉ። ሌላ ምንድን ነው የሚባለው? Subscribe አድርጉ ይባላል። እና ይህንን የሚሉ ሰዎች ብዙ ተከታዮች አሏቸው። ግን የሚገርመው ነገር ነው፣ ውስጡ ስትገቡ ምንም ነገር የለም። እኛ ጾመን ጸልየን ተዘጋጅተን በጣም የበሰለ ምግብ እናዘጋጃለን። Like አድርጉ፣ comment አድርጉ፣ share አድርጉ እንደዛ ስለማንል እና አንዳንድ ጊዜ ውስጥ ገብቼ ሳይ just ምንም ነገር የለም። በጣም ጥቂቶች ናቸው። እና ራሴን አብልጬ ለማየት አይደለም፣ ከእግዚአብሔር እንደተቀበልኩ አውቃለሁ። ያ ከእግዚአብሔር የተቀበልኩት እርግጠኛ ስለሆንኩ ከሁሉ ይበልጣል። እውነት ነው። ከእግዚአብሔር በመቀበሌ ነው። በትምህርት ደረጃ በትምህርት መብለጥ አይደለም። እኔ የምመካው በጌታ ነው። ስለዚህ አሁንም እባካችሁ ሁልጊዜ ይህንን አድርጉ። ሰዎች እንዲጠቀሙ፣ እንዲማሩ፣ እንዲመከሩ፣ እንዲመለሱ። እንዳልኳችሁ የሚባለውን ሁሉ አሁን እኔ ማለት አያስፈልገኝም። ከእኔ personality ም ጋር የሚሄድ አይደለም። ግን እናንተ ይህንን አውቃችሁ ለብዙዎች እንዲዳረስ ብታደርጉ ጥሩ ነው። ስለዚህ በዋናነት ዛሬ የምንመለከተው ክርስቶስ አማላጃችን ነው ስንል ምን ማለታችን እንደሆነ በደንብ እንድናውቅ ነው። እንዲሁ በጥቅሉ ክርስቶስ አማላጃችን ነው ብለን ለማመን evangelicals የሆን የወንጌል አማኞች የሆን በሙሉ ችግር የለብንም። ግን ሌሎች ክርስቶስ አማላጃችን ነው ማለት ክርስቶስ ኢየሱስን ዝቅ ዝቅ ማድረግ ነው ብለው ዋና የደህንነቱ ምስጢር ሰዎች እንዲስቱ አድርገዋል። ለምን ቢባል በእነሱ አስተሳሰብ ኢየሱስ ክርስቶስ አምላክ ነው። ስለዚህ እሱ አምላክ ስለሆነ አማላጅ ያስፈልጋል እንጂ ወደ እሱ ለመድረስ እሱ እንዴት አማላጅ ይሆናል ብለው ነው የሚቃወሙት። ነገሩ እንዲሁ ስትመለከቱት በጣም እውነት ይመስላል። Partially እውነት ነው፣ በከፊል ማለት ነው። በከፊል ስላችሁ ኢየሱስ ክርስቶስ አምላክ ነው፣ የምንክደው ጉዳይ አይደለም። የምንክደው ግን ጌታ ኢየሱስ ክርስቶስ ሊቀ ካህን መሆኑን ደግሞ አይክዱም። ሊቀ ካህን መሆኑን ከተቀበሉ አማላጅነቱን ደግሞ መካድ አይችሉም። ኢየሱስ ክርስቶስ ሞቷል፣ በመስቀሉ ላይ ደሙን አፍስሷል የሚልና የሚያምን ሰው በደሙ የኃጢአት ስርየት እንዳለ ማመን አለበት። መነጣጠል አይቻልም። እንዲሁ የጌታችን የኢየሱስ ክርስቶስ ሊቀ ክህነትና አማላጅነት መነጣጠል አንችልም። ሊቀ ክህነቱ ሹመት ነው፣ ከእግዚአብሔር የተሰጠው ሹመት ነው። ዕብራውያን ላይ ደጋግማችሁ አንብቡ። እግዚአብሔር እንደ ሾመው ይናገራል። ልክ መልከ ጼዴቅን እንደ ሾመው እግዚአብሔር ልጁ ኢየሱስ ክርስቶስ ሊቀ ካህን አድርጎ ሾሞታል ነው የሚለው። ስለዚህ ለምንድን ነው የሾመው ብለን ብንል አማላጅ እንዲሆን ነው። አማላጅነቱ ስራው ነው፣ ተግባሩ ነው፣ የሚያከናውናቸው ነገሮች ናቸው። ሊቀ ክህነቱ ግን ሹመቱ ነው። ስለዚህ ሹመቱን ተቀብሎ ስራውን መካድ አይቻልም። ይሄ እንደሚገባ አለመረዳት ሰይጣን በጥበብ ሰዎችን የመዳን ምስጢር እንዲስቱ በማድረግ ነው። ለምሳሌ ሌሎች ወገኖች አሉ፣ እኔ ስማቸውን መጥራት አያስፈልገኝም። ኢየሱስ ክርስቶስ ከድንግል ማርያም እንደተወለደ ያምኑና ነገር ግን አልተሰቀለም ይላሉ። ምክንያቱም እግዚአብሔር ወይም አላህ ነቢይ ነው ኢሳ እንዴት ተሰቀለ ትላላችሁ ብለው የሚያሳድዱ ለዚህ ነው። እሱ እኮ ነቢይ ነው፣ እውነት ነው። በአንድ መልኩ ነቢይ ከነቢይም ሁሉ በላይ ነቢይ ነው። እነሱ እንደውም የመጨረሻው ነቢይ ሙሐመድ ነው እንጂ ከነቢያት ሁሉ የሚበልጥ ነቢይ ኢሳ መሆኑን ያውቃሉ። ለፍርድም የሚመጣ ኢሳ ወይም ኢየሱስ መሆኑን ያምናሉ። ነገር ግን የማዳኑ ምስጢር ደግሞ ከማርያም መወለዱ ብቻ ሳይሆን በመስቀል ላይ ተሰቅሎ ደሙን ማፍሰሱ ነው። ይታያችኋል። ይሄንን ነው ሰዎች እንዲስቱ ያደረገው ሰይጣን። ዋናውን የማዳን ምስጢር በሐዋርያት ጊዜ Gnosticism የሚባል ትምህርት ወይም ደግሞ በክርስቲያን ውስጥ የገባ heresy የሆነ ትምህርት ነበረ። እነሱ ደግሞ ክርስቲያኖች እኮ ናቸው። ምንድን ነበረ የሚሉት? ኢየሱስ ክርስቶስ በስጋ አልተገለጠም። ልብ ብላችሁ ከሆነ አንደኛ ዮሐንስ፣ ሁለተኛ፣ ሶስተኛ ዮሐንስ ስታነቡ ኢየሱስ በስጋ እንደተገለጠ የሚክድ እሱ ከእግዚአብሔር አይደለም፣ አትቀበሉት ያለው ለዚህ ነው። ምክንያቱም ኢየሱስ ክርስቶስ በስጋ አልተገለጠም። ደቀ መዛሙርቶቹም ራሳቸው መስሏቸው ነው እንጂ በመካከላቸው ሲመላለስ ሲመላለስ የነበረው ስጋ ለብሶ አይደለም ይላል። ለዚህ ነው ዮሐንስ ዳሰነዋል፣ አይተነዋል፣ ሰምተነዋል፣ አብረን ነበርን ያለው ለዚህ ነው። ስለዚህ እንዴት ስጋ አልለበሰም ትላላችሁ ብለው እነሱ እንደዛ ያሉበት ዋናው ሚስጥር ልንገራችሁ። ስጋ በሙሉ የሰው ስጋ ሌላውም ቁስ አካል በሙሉ እርኩስ ነው ብለው ነው የሚያምኑት። ስለዚህ ኢየሱስ ሎጎስ ስጋ ለበሰ ማለት ከእርኩሰት ተካፈለ ማለት ነው ብለው አስተማሩ። ይታያቸዋል። ስለዚህ ክርስቲያኖች ደግሞ ለክርስቶስ ያላቸው ክብር ትልቅ ነው። እኛም ለእሱ ያለን ትልቅ ክብር ነው። ስለዚህ እውነትም እሱ እንዴት ስጋ ለበሰ፣ ቅዱስ የሆነው ስጋ አልለበሰም ብለው አስካዷቸው። በዛን ጊዜ የነበሩት ሐዋርያቶች ብርቶች ስለነበሩ ተቋቋሟቸው። አሁን ግን እንደዛ አይደለም እና ትችቱንም በአግባቡ ምንተች አይደለንም፣ አናቅበትም። ዝም ብሎ መሳደብ ሆነ። እንደዛ አይደለም ወገኖች ሆይ፣ በጥንቃቄ በእግዚአብሔር ቃል ላይ ተመስርተን ልናስተምር ይገባል። ታዲያ አሁን በዘመናችን ደግሞ ክርስቲያኖች ነን የሚሉ ታላላቅ ስፍራ ያላቸው፣ ከበሬታ ያላቸው በሕዝቡ መካከል ኢየሱስ ክርስቶስ አማላጅ አይደለም ብለው የካዱት በዚህ መልኩ ነው። አምላክ ነው ይላል። Of course አምላክ ነው። መቼ ካድን? አምላክ ነው። እና አማላጅ የሚለው እናያለን፣ ዞረን የምንመለከተው እሱን ነው። አማላጅ የሚል እኮ ቃል አለ ስንላቸው አማላጅ የሆነው በመስቀል ላይ ሆኖ ነው ያማለደው ነው የሚሉት። ምክንያቱም በመስቀል ላይ ሆኖ ትዝ ይላችሁ እንደሆነ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብ እንድትሉ እፈልጋለሁ። በዛን ጊዜ የሚያደርጉትን አያውቁም ያላቸው ሲወጉት የነበሩ፣ ሲሰድቡት የነበሩ፣ ሲተፉበት የነበሩ፣ ሲገርፉት የነበሩ፣ ሲዘብቱበት የነበሩትን ነው። የሚያደርጉትን አያውቁም። ሲዘብቱም የሚያደርጉትን አውቀው አይደለም። ሲገርፉትም የሚያደርጉትን አውቀው አይደለም። ይቅር በላቸው ባለማወቅ ነው የሚያደርጉት ነው ያለው። ከዛ ውስጥ እግዚአብሔር ያዳነው ጳውሎስ ነው። ባለማወቅ ያደረግኩትን ይቅር አለኝ ነው ያለው፣ አይደለም እንዴ? እንጂ ከኃጢአተኞች ዋነኛ እኔ ነኝ ነው ያለው። ቤተ ክርስቲያንን የማፈርስና የማሳድድ ነበር፣ ግን ባለማወቅ ስላደረግኩ ይቅር አለኝ ነው። ክርስቶስ ኢየሱስ በዛን ጊዜ ይቅር ያላቸው በዛን ጊዜ የነበሩትን በእሱ ላይ ስቃይ ያበዙትን ነው እንጂ የማማለዱ ስራ እዛ አይደለም። ከዛ በእርግጥ ጀምሯል። በደንብ የምናየው ነገር አለ። መቼ ነው የክርስቶስ ኢየሱስ ሊቀ ክህነት ስራ የጀመረው? የአማላጅነትም ስራ መቼ ነው የጀመረው የሚለውን በደንብ በጥልቀት እናያለን። ልክ የአሮን የሊቀ ክህነት ስራ የጀመረበት ጊዜ እንዳለ እንዲሁም ጌታችን ኢየሱስ ክርስቶስ የሊቀ ክህነት ስራና የአማላጅነት ስራ የጀመረበት ጊዜ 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 ነበር። በእርግጠኝነት ነው የምነግራችሁ። ስለዚህ ነው አሁን በመጠኑ እንዳሳያችሁ የምፈልገው። በመጀመሪያ ራሱ ማማለድ የሚለውን ሐሳብ በደንብ የምናውቀው ምን ማለት ነው? ማማለድ ምን ማለት ነው ብትሉ በቀላሉ ማማለድ በመሃል ገብቶ ጥለኞችን፣ ጠበኞችን ማስታረቅ ማለት ነው። በጥለኞች መካከል ገብቶ ማስታረቅ ነው ማማለድ ማለት፣ ሌላ ነገር አይደለም። ከፍርድ እንዲነጻ ወንጀለኛው ከፍርድ እንዲለቀቅ ማስታረቅ ነው ወደሚመለከተው ሰው ሄዶ። ይሄ ማማለድ ይባላል። So ክርስቶስ እንደዚህ አድርጓል ወይ ብለን ብንል of course ይህንን ነው ያደረገው ጌታችን ኢየሱስ ክርስቶስ። በእግዚአብሔርና በሰዎች መካከል የገባው አስታራቂ እሱ ነው ይላል የእግዚአብሔር ቃል። እና በመሃል ሲገባ ደግሞ እንዲሁ በቃል ብቻ አይደለም፣ ደሙን ነው ሰሞኑን ስንመለከት እንደነበረ ወደ እግዚአብሔር ይዞ የቀረበው። ሌላ ብዙ ክርስቲያኖች even ወንጌላውያን እንኳን ሳይቀሩ confused የሚሆኑት የእግዚአብሔርን ማንነትና የኢየሱስ ክርስቶስን ማንነት ሁለት personality እንዳላቸው፣ ሁለት ሕልውና እንዳላቸው አይታያቸውም። ስለዚህ በአካል ከማርያም የተወለደ ስጋ ለብሶ አይለዩም። አንዳንዶቹ እግዚአብሔር ነው ብለው የኛ ወንጌል እኮ አማኞች አሉ። እኔ ሰሞኑን እነግራቸዋለሁ። ስጋ ለብሶ የተወለደው ወልድ ነው እንጂ አብ አይደለም። እግዚአብሔር ስሙ ራሱ personal name እግዚአብሔር የሚለው personal name፣ common የሆነ ደግሞ የግል ስሙ አብ ነው። አብና ወልድ ሁለት ህልውና ያላቸው ነው። ግልጽ ነው አይደለም? ማን ነው ስጋ የለበሰው? እናንተም ብጠይቃችሁ confused አትሆኑም። ስጋ የለበሰው ማን ነው? ወልድ ነው አይደለ እንዴ? እንጂ አብ አይደለም። ስለዚህ ወልድ ስጋ ለበሰ፣ ከማርያም ተወለደ። በመስቀል ላይ የዋለው ማን ነው? ወልድ ነው። በመስቀል ላይ ሆኖ በእርግጥ አብ በሰማይ ነበረና ለምን ተውከኝ አለ ስቃይ ሲበዛበት። ስለዚህ በመስቀል ላይ የዋለው የተቸነከረው ወልድ ነው እንጂ አብ አይደለም። ይሄም ራሱ ግራ የሚገባቸው ክርስቲያኖች አሉ። ሄደው ሄደው እዛ ለዚህ ነው ጠለቅ ወዳለው ትምህርት ዝርዝር ወደሆነ ወደ እግዚአብሔር ቃል ገብተን እንማር የምለው። ይሄ ማወቅ አለብን። Confused አንሆንም፣ ግራ አንጋባም። ስለሆነ ልብ እንድትሉ እፈልጋለሁ። አሁንም አንድ እግዚአብሔር አለ ወይም አብ አለ። አንድ ደግሞ ጌታ ኢየሱስ ክርስቶስ እሱ ወልድ አለ። ይሄ ሁለት ልዩነት ይሁ። ስለዚህ በአብና በሰዎች መካከል የገባ ወልድ ነው። በሰዎች በእኛ መሃል ነው። በኃጢአተኞች መካከል እና በእግዚአብሔር መካከል የገባ ወልድ ነው። እዚህ አንደኛ ጢሞቴዎስ ምዕራፍ 2 ላይ ላንብብላችሁ። ሰሞኑንም አንብቤዋለሁ፣ እንደገና ባነበው ደስ ይለኛል። ቁጥር 3 ላይ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ይህ በእግዚአብሔር በአዳኛችን ፊት ደስ የሚያሰኘው ይህ ነው። ደስ የሚያሰኘው ነገር አለ፣ ደስ የማያሰኘውም ነገር አለ። ደስ የማያሰኘው እግዚአብሔር ያለንን አለመቀበል፣ አለማመን ነው። ደስ የሚያሰኘው ደግሞ እግዚአብሔር የተናገረው እውነት ነው ብለን ስንቀበል ነው። አይሁዶች አንድ ወቅት ወደ ጌታ ኢየሱስ ክርስቶስ መጥተው እግዚአብሔርን ደስ እንድናሰኝ ልንሰራ የሚገባን ነገር ምንድን ነው ነው ብለው የጠየቁት። ወይ ልትሰሩት የሚገባው እራሱ አብ በላከው በልጁ እንድታምኑ ነው ያላቸው። ስለዚህ እዚህ ጋም ደስ የሚያሰኘው ነገር አለ፣ ደስ የማያሰኘው ነገር አለ። ቀጥዬ ላንብብላችሁ ደስ የሚያሰኘው ምን እንደሆነ። እርሱም ሰዎች ሁሉ እንዲድኑ እውነትን ወደ ማወቅ እንዲደርሱ ይፈልጋል። ይሄ ነው ደስ የሚያሰኘው። ምን? ሰዎች ሁሉ እንዲድኑ። እንዴት? እውነትን በማወቅ። ምንድን ነው ያ እውነት? ሰዎች ሁሉ ሊያውቁት የሚገባ እውነት ምንድን ነው? ቀጥለን እንመልከተው። አንድ እግዚአብሔር አለና፣ አንድ እግዚአብሔር አለና። ይሄ የተጸውዖ ስም ነው ብያችኋለሁ። የወልድ ስሙ አምላክ ነው፣ ወይም በግልጽ ለእኛ እንዲገባም ከፈለግን አብ ነው። አንድ አብ አለና፣ ግልጽ ነው። አንድ አብ አለ ወይም አንድ እግዚአብሔር እንዳለ ባነበውም ልዩነት የለውም። አንድ አብ አለና ደግሞም በአብና ወይም በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ ነው የሚለው። በሰዎችና በእግዚአብሔር መካከል ገብቶ የሚያስታርቅ ስንት አስታራቂ አለ? አንድ አስታራቂ ነው። በቃ ይሄ ነው እግዚአብሔር ደስ የሚያሰኘው። እግዚአብሔር ያዘጋጀውን አስታራቂ እሱም ልጁ ኢየሱስ ክርስቶስን መቀበል ነው። ደስ የሚያሰኘው ይሄ ነው። ይሄንን አልቀበልም የሚል ሰው ከእግዚአብሔር ጋር የሚታረቅበትን መንገድ ያዘጋጃል፣ ግን እግዚአብሔር የሚቀበለው አይደለም። ምክንያቱም መዝሙር 49 ቁጥር 7 እና 8 እንደምንመለከተው የነፍስ ዋጋ ውድ ነውና ለእግዚአብሔር ዋጆን የሚያቀርብ ማን ነው ነው? ማንም የለም።
ኢየሱስ ክርስቶስ ግን ቻለ። ስለዚህ አንድ እግዚአብሔር አለ፣ በሰዎችና በእግዚአብሔር መካከል ደግሞ አንድ አለ። እሱም ሰው የሆነው ወልድ፣ ከድንግል ማርያም የተወለደ ወልድ እርሱ ነው እንግዲህ እግዚአብሔርን እንድናውቅ ያረገንም። ማንም እግዚአብሔርን አይቶት የሚያውቅ የለም ነው የተባለው። ግን ከእሱ ዘንድ የመጣው ወልድ አብን እንድናውቅ አስቻለን። እሱ ነው የገለጸልን። የአብን reflection፣ የአብ ሙሉ ነጸብራቅ ሆኖ የተገለጸው ኢየሱስ ክርስቶስ ነው። ማንም ሰው በምድር ላይ even ሙሴም እንኳን ቢሆን እግዚአብሔርን ፊት ለፊት ያየና ያናገረ፣ እኔን ያየ እግዚአብሔርን አየ አላለም። ክርስቶስ ግን እኔን ያየ አብን አይቷል ብሏል። እሱ ነው የገለጸው እግዚአብሔርን ማለት ነው። ስለዚህ በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ። እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ምን የሆነው? በደንብ ስሙኝ። ምን የሆነው? እንደገና በደንብ ድምፃችሁን። ምን የሆነው? ማነው እሱ? ማነው እሱ? ክርስቶስ ኢየሱስ ነው። እግዚአብሔር አብ አይደለም። ክርስቶስ ኢየሱስ ነው እንጂ እግዚአብሔር አብ አይደለም። ሰው የሆነው ያ ሰው የሆነው ኢየሱስ ክርስቶስ ነው እንግዲህ በእግዚአብሔርና በእኛ በሰዎች መካከል ሆኖ የሚያስታርቀን እሱ ነው። መማለድ ማለት ባጭሩ መማለድ ማለት ማስታረቅ ነው። በቃ በፈለገው ትርጉም ሰዎች ቢፈላሰፉ፣ በፈለገው መንገድ ሰነጣጥቀው ቢተረጉሙት ዞሮ ዞሮ የሚመጣው እዚህ ጋር ነው። ማስታረቅ ነው መማለድ ማለት። በጠበኞች መካከል ወይም ደግሞ ይቅርታ ጥፋተኛውን ይዞ ቀርቦ ማስታረቅ ነው። ይሄን ያደረገ ጌታችን ኢየሱስ ክርስቶስ ነው፣ ማንም አይደለም። አስታራቂ የሆነው በመካከል የገባው ያስታረቀን ከማ ጋር? ከአብ ጋር። ከማ ጋር? ከአባቱ ጋር። ከማ ጋር? ከአምላካችን ከፈጣሪያችን ጋር። ምክንያቱም በድለናል። በኃጢአታችን ምክንያት ከእግዚአብሔር ርቀን የእግዚአብሔር ጠላቶች ነበርን። ስለዚህ ራሳችን ማዳን እንደማንችል እግዚአብሔር ሲያቅ የምንድንበትን መንገድ፣ ከእሱ ጋር የምንታረቅበትን መንገድ አዘጋጀ። በመሰረቱ ጥፋተኛ ነው ምልጃ ይዞ መቅረብ ያለበት ከፈጣሪው ጋራ ወይም ከማናቸውም ጋራ ጥፋተኛ ነው። ግን ማቅረብ አንችልም ስለ ኃጢአታችን። ለምን ቢቆጠር ሚሊዮን እና ሚሊዮን ጊዜ ኃጢአት ሰርተናል። አንዴ ሁለቴ አይደለም። በምን ሊሰረይ ይችላል? ነገር ግን የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻናል፣ ይደመስሰዋል። ይህንን ክርስቶስ ኢየሱስ አድርጓል። እንደገና ሌላ ቦታ ላንብብላችሁ። ዕብራውያን ምዕራፍ 7 ቁጥር 25 ላይ ይህንኑ የሚመስል ቃል አለ። እንዲህ ይላል። ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ሊቀ ካህንነቱ የማይሻር ነው። ከሱ በፊት የነበሩ ሊቀ ካህናት በሙሉ ሞት ነው የከለከላቸው እንዳይኖሩ። ስለዚህ እነሱ ቢኖሩ ኖሮ ክርስቶስ ኢየሱስ ሊቀ ካህን የመሆንም chance የለውም ማለት ነው። ነገር ግን ይሞታሉ፣ ሌላ ሊቀ ካህን ይተካል፣ ይሞታሉ፣ ሌላ ይተካል። አሁን ግን ይሄኛው ሊቀ ካህን ሞት የሚይዘው አይደለም። ሞትን የሚያስወግድ ሆነ፣ ሞትን የሚሽር ሆነ በመሞቱ ማለት ነው። በሞት ላይ ስልጣን ያለውን ዲያብሎስን የሻረው በመሞቱ ነው። ለዘላለም ሊቀ ካህን ሆኖ ይኖራል። ከዛ ስለዚህ ስለ እርሱ እየማለደ ሁልጊዜ በሕይወት ስለሚኖር ይላል። ምን እያረገ? ምን እያረገ? አዎ፣ ሊቀ ካህን ሆኖ ምን እያረገ? እየማለደ። ለምን ያህል ጊዜ? በሕይወቱ ዘመን በሙሉ ሊቀ ካህን ሆኖ፣ ነገር ግን የሚማልድልን ጊዜ ወገኖች ሆይ እስክንዋጅ ድረስ ነው። Even ከ1000 ዓመት ጊዜ በኋላ ሌላም ጊዜ እናየዋለን። ሊቀ ክህነቱ ይቀጥላል፣ ዘላለማዊ ነው። ነገር ግን ከ1000 ዓመት በኋላ even 1000 ዓመት እንደተጀመረም የጌታችን ኢየሱስ ክርስቶስ ሊቀ ክህነት እንደሚቀጥል እንደሚሰራ ሆኖ ሳለ አማላጅነቱ ግን የለም፣ ኃጢአት አይኖርምና። እና ስለዚህ እሱ በሕይወት ይኖራል። ምን ለማድረግ? እያማለደ። ማን ሆኖ? ሊቀ ካህን ሆኖ። ይሄ እንደነገርኳችሁ ስልጣኑ ነው፣ ሹመቱ ነው።
ለምን ይክዱታል? ይህንን ለምን ይክዱታል? ሊቀ ክህነቱ ጊዜያዊ አይደለም። አማላጅነቱም ጊዜያዊ አይደለም። ያማለደውም እንደነገርኳችሁ በመስቀል ላይ ሆኖ ብቻ አይደለም። በእግዚአብሔር ዙፋን ሄዶ ተቀምጦ ስራውን ጨርሶ በእሱ አማካይነት የሚድኑት የሚያምኑት ሁሉ እንዲድኑ በር ከፈተ። ስለዚህ መንገድም በርም ሕይወትም እኔ ነኝ ያለው ለዚህ ነው። በእሱ የሚመጡ ሁሉ ወደ እግዚአብሔር ይገባሉ። ምዕራፍ 8 ላንብብላችሁ ቁጥር 1ና 2። እንግዲህ የምንናገረው ዋና ነገር ይህ ነው። በሰማይ በግርማው ዙፋን ቀኝ የተቀመጠ፣ በሰማይ በግርማው ዙፋን የተቀመጠው ማን ነው? ማን ነው? ወቁ እንጂ ግልጽ እኮ ነው። እግዚአብሔር አብ ነው አደለ? ስለዚህ በዙፋኑ ቀኝ ተቀመጠ። በማቀኝ? በእግዚአብሔር ቀኝ ተቀመጠ። እንዲህ ያለ ሊቀ ካህናት አለን። እርሱ በሰው ሳይሆን በጌታ በተተከለችው እውነተኛይቱ ድንኳን በሆነችው ቤተ መቅደስ አገልጋይ ነው። ምን ሆኖ? ሊቀ ካህኑ ነው። ካህን የሚለው ቃል ባጭሩ አገልጋይ ማለት ነው። ሊቀ ካህን የሚለው ደግሞ ወደ እግዚአብሔር ቀርቦ የሚያገለግል ነው እና የሊቀ ክህነቱ ስልጣን ለዘላለም ነው። በነገራችን ላይ እኛም ከእሱ ጋር ሊቀ ካህናት እንሆናለን። ለዘላለም ነው ሊቀ ክህነታችን። ወደ እሱ አሁን አልመጣሁም። ይህንን ልብ እንድትሉ እፈልጋለሁ። አማላጅ ነው ያልነው እኛ አይደለንም። አማላጃችን ነው ብለን እሱን እኛ አልሰየምንም። እሱ ራሱ ነው አማላጅ የሆነው። ሲያማልድም ደግሞ ሊያስታርቀን ወደ እግዚአብሔር ይዞ የቀረበው ደሙን ነው፣ እንዲሁ አይደለም። ስለዚህ ማንም ሊያስታርቀን አይችልም። ሰዎችን ከእግዚአብሔር ጋር ማንም ሊያስታርቅ አይችልም። ማስታረቅ የሚችል ካለ ለዛ ነፍስ equivalent የሆነ ዋጋ መክፈል አለበት። የለም ነው የሚለው ቃሉ። ምንም አይነት ዋጋ የለም። የነፍስ ዋጋ ውድ ነውና። እንደገና ሮሜ ምዕራፍ 8 የሚገርማችሁ ነው። እንደዚህ አይነት ግልጽ ቃል እያለ ለምን እንደሚቃወሙ አላቅም። ለጥፋታቸው በጣም ያሳዝናል። በእግዚአብሔር ቃል ላይ ሰዎች ለምን እልከኛ እንደሚሆኑ አይገባኝም። ሰዎች እንቃወማለን ብለው እግዚአብሔርን ቃል ይቃወማሉ፣ ባለማወቅ፣ በእልከኝነት፣ እኔ እበልጣለሁ በሚል ትቢት። በጣም ያሳዝናል። እግዚአብሔር ግን ከፍ ከፍ የሚያደርጋቸው የዋሆችን ነው። ዝቅ ዝቅ የራሳቸውን የሚያደርጉትን ነው። አውቃለሁ አውቃለሁ ብለው ራሳቸውን ከፍ ከፍ የሚያደርጉ መሳታቸው አይቀርም። ስለዚህ እዚህ ሮሜ ምዕራፍ 8 ቁጥር 34 ላይ ደግሞ ይህንኑ የሚመስል ቃል አለ። ታዲያ የሚኮንነን ማን ነው ይላል። ከኋላ የሚጀምረው ነገር አለ። የሞተው እርሱም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል። ግልጽ ነው። እዛ ጋር ያነበብኩላችሁ በእግዚአብሔር ቀኝ የተቀመጠው ይላል ዕብራውያን ላይ። እዚህም የት ነው የተቀመጠው? በእግዚአብሔር ቀኝ የተቀመጠው እና ምን ያደርጋል? አሁንም ይማልዳል ማለት ነው። የጌታችን የኢየሱስ ክርስቶስ መማለድ በምድር ብቻ የተፈጸመ አይደለም፣ በሰማይ ሆኖ ነው። ሕያው ሆኖ ይማልዳል ነው የሚለው። ለምን ይክዱታል? ይህንን ልብ ብላችኋል። ይህን ቃል ልብ በሉስ፣ በጣም strong ነው። ስለኛ ይማልዳል። የት ሆኖ? በእግዚአብሔር ቀኝ ተቀምጦ። ሰምታችሁኛል? እግዚአብሔር የት ነው ያለው? በዚህ በምድር ላይ ነው ዙፋኑ? እንደዛ ቢሆን ኖሮ ጥሩ ነው። ወይም ሰዎች በሰሩለት ቤተ መቅደስ እግዚአብሔር ሄዶ ይገኛል። እንደዛ ቢሆን ኖሮ እዛ የምንፈልገው ነበር። እግዚአብሔር ግን በሰማያት ሰማያት ነው ያለው፣ በዙፋኑ ላይ አለ። ክርስቶስም የተቀመጠው በሱ ቀኝ ነው። So በሕይወቱ ዘመን ሁሉ በእግዚአብሔር ቀኝ ዘንድ አለ እና የሚሰራው እኛም ማስታረቅ ነው። ከእግዚአብሔር ጋር እያስታረቀን ነው። ስራውን እየፈጸመ ነው፣ እያገለገለ ነው የሚለው። ለምን ይክዳሉ ይህንን? እኛን እንደው በቃ እንትን ለማድረግ መሰሉ፣ ምን ልንገራችሁ አይደለም፣ አላዋቂዎች ለማድረግ ይልቅ የሆነ የእግዚአብሔርን ቃል ነው የተቃወሙት። ወዮላቸው የእግዚአብሔርን ቃል የሚያጣምሙ። እኔ ከልቤ ነው የምናገረው። ሰዎች የሚሰሙ ሰዎች በእውነት በቅንነት ቢሰሙኝ ደስ ይለኛል። እኔ ለእንትን አይደለም፣ criticize ለማድረግ አይደለም፣ ተቺም አይደለም። በሕይወቴ ዘመን ግን ሰዎች እውነቱን እንዲያውቁ የእግዚአብሔር ቃል ይላል እና ልመናዬም ነው ጸሎቴም ነው። ሁልጊዜም ይሄንን እያቀረብኩኝ እያስተማርኩኝ ኖሬያለሁ። ወደ ኋላም ደግሞ አይደለም።
ለምን innocent የሆኑ ምንም የማያውቁትን የእግዚአብሔርን ሰዎች፣ እግዚአብሔር ሊያድናቸው የጠራቸውን ሰዎች ለምን መንገዳቸውን እንደሚጠመዝዙ አላቅም። ስለዚህ ከክርስቶስ ሌላ በእግዚአብሔርና በሰዎች መካከል የቆመ የሚያስታርቅ የለም ማለት ነው። እንግዲህ አስታራቂ የሚለውን ብዙ ቦታ አንብቤላችኋለሁ። አማላጅ ማለት አስታራቂ ማለት ይሄ ግልጽ የሆነ ነው። አስታራቂ ማለቱን ይህንን የማይቀበሉ ከሆነ ችግሩ የነሱ ነው። አሁንም ቢሆን ቃሉን ለየት አድርጌ እኔ ጠምዘዝ አድርጌ የተረጎምኩት አይደለም። ቃል በቃል በእግዚአብሔር ቀኝ ተቀምጦ ያማልድልናል ነው የሚለው። ግልጽ ነው ወገኖች ሆይ። በሰዎችና በእግዚአብሔር መካከል የገባው አስታራቂ ሆኖ ክርስቶስ ኢየሱስ ነው ይላል። ስለዚህ ከእሱ ሌላ በሰዎችና በእግዚአብሔር መካከል የገባ አስታራቂ የለም፣ የለም፣ የለም። ሰዎች እንደዋል አይደለም ሺህ ጊዜ ሺህ ሰዎችን ቢጠሩ ወገኖች ሆይ ሊሰሟቸውም አይችሉም። የሞቱ ሰዎች ልብ እንድትሉ የማማለድ ስልጣን ቢኖራቸው ኖሮ በሕጉ ስልጣን የተሰጣቸው የአሮን ዝርያዎች በሙሉ ማማለድ መቻል ነበረባቸው። ለምን አሮንን አይጠሩትም? ስልጣን የተሰጠው እሱ ነው። አልዓዛርን ለምን አይጠሩም? አማልደን ለምን አይሉትም? You know what I'm saying? በሕግ እኮ ስልጣን የተሰጣቸው ነው። ሞት ስለከለከላቸው አይችሉም። አይሰሙንም፣ በፍጹም አይሰሙንም። እኛም ደግሞ እነሱን አንሰማም፣ እነሱም እኛን አይሰሙም። ድካም ነው። የድካም ድካም ድካም፣ ከንቱ ከንቱ መታለል ነው። ግን ይሄ የሚሰማ የሚኖር ሁሌም በመካከላችን የሚሆን ድካማችንን የሚያውቅ ደሙን ይዞ ወደ እግዚአብሔር የቀረበውን እሱን ለምንድን ነው የምንክደው? የራሳችን መንገድ እንዴት እናዘጋጃለን? ፈጣሪ እኮ ነው። ሰዎች ቢሆኑ of course እኔ አንተ ያዘጋጀኸውን መንገድ አልፈልግም፣ በራሴ መንገድ እንድንታረቅ እፈልጋለሁ ቢል አንድ ሰው እኔ አያስቸግረኝም። ይሄ እኮ እግዚአብሔር ነው፣ ፍጹም አምላክ ነው፣ ዘላለማዊ ነው፣ ፈጣሪ ነው። ገብቷችኋል ወገኖች? ስለዚህ የሰው በደል የሰው ኃጢአት በሰው የሚሰረይ አይደለም። በመላእክት አማላጅነትም የሚሰረይ አይደለም። በከብቶች መስዋዕትነትም ደግሞ ለጊዜው በብሉይ ኪዳን ጊዜ ይሰረይ ነበር። እሱ ደግሞ ቆሟል። ኃጢአታችንም ይሰረይ ዘንድ እንድንዋጅም ቤዛ እንዲሆነን ክርስቶስ ኢየሱስ ነው የመጣው ወደዚህ ወደ ምድር። እግዚአብሔር አምላካችን ይርዳን ወገኖች ሆይ ይህንን እባካችሁ አስተምሯቸው። ለራሳችሁ በደንብ እንድትረዱ እፈልጋለሁ። እንደው ቀለል አድርጋችሁ አትዩት። የደህንነታችን ምስጢር ይሄ ነው። የደህንነታችን ዋጋ ምን ያህል ከባድ እንደሆነ እንድትረዱ እፈልጋለሁ። ለእኛ የተከፈለልን ዋጋ የኢየሱስ ክርስቶስ ደም ነው፣ ከእግዚአብሔር ጋር እንድንታረቅ። ሌላ መንገድ የለም። ከእግዚአብሔር ጋር የምንታረቅበት መንገድ የለም። ምክንያቱም ኃጢአታችን እንዳልኳችሁ እንደው ቢቆጠር በመቶ ሺህ የሚቆጠር ነው። ያለ ኃጢአት ነኝ የሚል ሰው ካለ ክርስቶስ አያስፈልገኝም ቢል እውነት ነው። ኃጢአት የለብኝም ብንል ውሸታሞች ነን ነው የሚለው። ነገር ግን ኃጢአታችንን ሊያስተሰርይ ይቅር ሊለን እግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔርም የታመነና ጻድቅ ነው። Finished። ጌታ እግዚአብሔር ይባርካችሁ። ስለዚህ እዚህ ጋር እንጨርሳለን።